ስድስተኛውን ጠቅላላ ሀገራዊ ምርጫ ለማድረግ የቅድመ ምርጫ ተግባራት እየተከናወኑ ነው። በፓርቲዎችም ዘንድ የምረጡኝ ቅስቀሳ ተጀምሯል። በጎንደር ከተማ አስተዳደር ለፌዴራልና ለክልል ምክር ቤት የሚወዳደሩ 12 ፓርቲዎች ተመዝግቧል። እስካሁን ባለው ስድስቱ የምረጡኝ ቅስቀሳቸውን እያካሄዱ ነው። የጎንደር ከተማ አስተዳደር ለፓርቲዎች የምርጫ እንቅስቃሴ ምቹ ሁኔታ እየፈጠርኩ ነው ሲል ይገልጻል።
ለመንግስት የምንሰራው ለሁሉም ተፎካካሪ ፓርቲዎች ምቹ ሁኔታ መፍጠር ነው። ስለዚህ አንዳንዶቹ እስከ 3 ጊዜ የጎዳና ላይ የምርጫ ቅስቀሳ አድርገዋል። እስከ 2 ጊዜ የአዳራሽ ውስጥ ስብሰባ አካሂደዋል። አንዳንዶቹ አንዳንድ ጊዜ ጎዳና ላይ ቅስቀሳ አድርገዋል። ጭራሽ ደግሞ ወደ ቅስቀሳ ያልገቡ አሉ። ለሁሉም ግን ምቹ የመወዳደሪያ ምህዳር ፈጥረን ሁሉም ፓርቲዎች ሀሳቦቻቸውን ለህዝቡ ግልጽ የሚያደርጉበትና በአጠቃላይ ከተመረጡ በኋላ መስራት የሚፈልጉትን ስራ ህዝቡ ተፎካካሪው ፓርቲ ምንድን ነው የሚለውን ነገር እንዲመዝን፣ አማራጮቹን እንዲያውቅ፣ በመረጃ ላይ የተመሰረተ ውሳኔ እንዲወስድ ለማድረግ የሚያስችሉ ምቹ ሁኔታዎችን ነው እንደ ከተማ አስተዳደር የፈጠርነው። በዚህ በኩል የገጠመን ችግር የለም።
ምርጫው ሰላማዊ ዲሞክራሲያዊ ሆኖ እንዲቀጥል የሰላምና የደህንነት ስራ የሚሰራው ፖሊስ እስካሁን ድረስ ችግር ገጠመኝ ብሎ የመጣ ፓርቲ የለም፣ ወደፊትም ቢሆን የምርጫውን ሰላማዊነት ለማስቀጠል እሰራለሁ ብሏል።
የመጀመሪያ ስራችን ብለን የያዝነው ነው ይሄ የምርጫ ጉዳይ። በዚህ ምክንያት ከምርጫ ጋር በተያያዘ እስካሁን ድረስ ከተማችን ላይ የተፈጠረ ነገር የለም still ማለት ነው። የምርጫ ቅስቀሳ የሚያካሂዱ ተፎካካሪ ፓርቲዎች ምርጫ ቅስቀሳ ያካሂዳሉ፣ ይሰበስባሉ፣ ያወያያሉ፣ ለእኛም information ይሰጣሉ። እስካሁን ድረስ ችግር ገጥሞኛል ያለ የፖለቲካ ፓርቲ እኛ ጋር መጥቶ ቅሬታውን ያቀረበ የለም። የምርጫ ቁሶችም በአግባቡ ይጠበቃሉ። የምርጫ ጣቢያዎችም እንዲሁ በተመሳሳይ እስካሁን በሰላማዊ መንገድ ነው እየቀጠለ ያለና እስካሁን ከዚህ ጋር በተያያዘ የተፈጠረ ችግር የለም። ለቀጣይም እንዲህ አይነት ችግር እንዳይኖር እኛ ይህን ጉዳይ ቅድሚያ ሰጠን እንሰራለን።
የጎንደር ከተማ በሁለት የምርጫ ክልል የተከፈለ ሲሆን 254 የምርጫ ጣቢያዎች ይገኛሉ። በእነዚህ ምርጫ ጣቢያዎች 185 ሺህ መራጮች ይመዘገባሉ ተብሎ ይታሰባል። በተወሰኑ የምርጫ ክልሎች ባደረግነው ምልከታ ለመራጭነት የሚያበቃ የምርጫ ካርድ የሚያወጡ ውስን ሰዎች መሆናቸውን ተመልክተናል።
የከተማዋንና የገጠሩን ስናወዳደር የተሻለ ምዝገባ እየተመዘገበ ያለ የገጠር ገበሬ ማህበሮች ናቸው። ነገር ግን በከተማ ያሉት የምርጫ ጣቢያዎቻችን ከ350 ወይም ከ400 በላይ ቁጥር አልተመዘገበም። በአንድ ምርጫ ጣቢያ ይመዘገባል ተብሎ የሚጠበቀው 1500 ነው። የምርጫ ጣቢያው ሲቋቋምም በ1500 እስከ 1500 ባለው ይሆናል ተብሎ በእንዲህ አይነት ሁኔታ ነው ምርጫ ጣቢያዎቹ ሲደለደሉ ወይም ደግሞ ሲቋቋሙ በዚህ መንገድ ነው የተቋቋሙት። ስለዚህ እንግዲህ 300 400 ማለት even 20 እና 30% እንኳ አልተመዘገበም ማለት ነው እስካሁን ድረስ። ስለዚህ እንግዲህ የሚመዘገበው ሰውም even ተቀስቅሶም ራሱ መጥቶ እየተመዘገበ አይደለም።
ለመራጭነት የሚያበቃው የምርጫ ካርድ የሚወጣበት ቀን ሊጠናቀቅ በጣት የሚቆጠሩ ቀናት ናቸው የቀሩት። ህዝቡ ያስተዳድረኛል የሚለውን መንግስት ለመምረጥም በቀሩት ቀናት የምርጫ ካርድ መውሰድ እንዳለበት ተነግሯል።
ወደ መጨረሻም መጨናነቅ ይኖራል። ሁለተኛም ደግሞ ምናልባት ቀኑ አልፎም ማይመዘገቡ ሰዎችም ሊኖሩ ይችላሉ። ስለዚህ አንደኛ መጨናነቅን ለማስቀረት አስቀድመው በሰዓቱ በተሰጣቸው ሰዓት መጥተው መመዝገብ መቻል አለባቸው። ሁለተኛ ደግሞ ምርጫ ካርድ ባለመውሰዳቸው የሚፈልጉት ይህንን ወይም ያስተዳድራል የሚሉትን የፖለቲካ ፓርቲ ሳይመርጡ እንዳይቀሩም መውሰድ መቻል አለባቸው ማለት ነው በሰዓቱ።
ህብረተሰቡም ቶሎ ካርዱን አወጥቶ በእጁ መያዝ መቻል እንዳለበት እና የምርጫው የመራጮች ምዝገባ በሚጠናቀቅበት እለት መጨናነቅ እንዳይፈጠር ከወዲሁ ካርዱን እንዲይዝ ነው በዚህ አጋጣሚ መልእክት ማስተላለፍ ፈልገው።
ስድስተኛው ሀገራዊ ጠቅላላ ምርጫ ግንቦት መጨረሻና ሰኔ መጀመሪያ ላይ እንደሚካሄድ በብሔራዊ ምርጫ ቦርድ ቀን ተቆርጦለታል።